ዛሬ ስለ ፊያዝ ሙሉ አጠቃቀሙን እኔ upgrade እያደረኩ አሳያችኋለሁ። ቪዲዮውን እስከ መጨረሻው ተከታተሉት፣ እንደምትወዱት እርግጠኛ ነኝ። ስለዚህ Google Chrome ክፈቱ። Google Chrome ላይ fiyaz77.com ብላችሁ ግቡ። አሁን ቀደም የገባችሁ ሰዎች፣ አሁን ቀደም ያልገባችሁ ካላችሁ ከዚህ በፊት ቪዲዮ ስለሰራው ከዚህ በፊት ያለውን ቪዲዮ እዩት። ዛሬ ላይ ግን ከተመዘገባችሁ በኋላ login አድርጋችሁ ገብታችሁ እንዴት upgrade እንደምታደርጉ ነው ማሳያችሁ። እኔ ለምሳሌ ከ VIP 2 ወደ VIP 3 upgrade እያደረኩ በተግባር ሙሉን አሳያችኋለሁ። በደንብ ተከታተሉኝ። ግራ የምትጋቡ ሰዎች ይህን ቪዲዮ ካያችሁ በኋላ እርግጠኛ ነኝ ግልጽ እንደሚሆንላችሁ። Then login አድርጌ እገባለሁ። Login አድርጉ። ከዚያ main ሊገባ main የምትለዋን እጫናለሁ። Then main ከተጫንኩ በኋላ አሁን recharge VIP የምትለዋን እጫናለሁ። Recharge ማድረግ ነው የፈለግኩኝ። ስለዚህ recharge ለማድረግ recharge VIP የምትለዋን ስጫናት ወደ agent ኦች ይወስደኛል ማለት ወይም አካውንትን ወደሚልክልኝ ሰው ይዞኝ ይሄዳል። ከዛ በላይ 6000 የምትለዋን click አረጋታለሁ ወደ VIP 3 ስለሆነ፣ ስለዚህ የዚያ pay የምትለዋን እጫናታለሁ። Then pay ን ከተጫንኩ በኋላ pay one የምትለዋን እጫናታለሁ። Pay one ካልኩ በኋላ እዛ send message፣ እቺ ወደ account manager ነው እዛ የምትሄደው። ስለዚህ እቺን ስጫናት ወደ ቴሌግራሙ ዘንድ ትሄድና agent ኦቹን አገኛለሁ። እዛ ላይ መልእክት ከ agent ኦቹ ጋር መጻጻፍ እንችላለን ማለት ነው። ያ ማለት ምንድነው? Upgrade ማድረግ ስለፈለጉኝ account ላክልኝ እለዋለሁ። Then account ኡን ይልክልኛል ማለት ነው። ቴሌግራም እየ search እንትን እያለ ነው። ይሄ ነው ሰውየው። ስለዚህ እኔ ምን እላለሁ አሁን hi እለዋለሁ። Hi ስለው አሁን hi ይለኛል ደግሞ hi አለኝ። ስለዚህ I want to upgrade from VIP to VIP 3 ወደ 6000 ብር ማለት ነው። ስለዚህ አሁን አካውንቱን ይልክልኛል ማለት ነው። አካውንቱን ይልክልኛል VIP 2 ላይ ወደ VIP 3። እዚህ ጋር already 3000 ብር ከፍል ያለው። ስለዚህ ወደ VIP 3 ለማድረግ 3000 ብር ያስፈልገኛል። ስለዚህ 3000 ብር ነው መላክ ያለብኛል። በአጠቃላይ 6000 ብር ማለት ነው። አካውንቱን እየላከልኝ ነው። ይኸው Commercial Bank of Ethiopia ን ከፈለጋችሁ ይህን ጽፋላችሁ። አቢሲኒያ ባንክ ከፈለግን ይህን እንጽፋለን። ስሙ ይህ ነው። ይህንን በደንብ ታነቡታላችሁ። Then እንደዚህ ካደረግን በኋላ ምንድን ነው የምናደርገው? እዚህ ላይ okay ልበለውና እኔ መውጣት ነው። እወጣና እዚያ በኋላ በ mobile banking ነው የምልክለት፣ ወደ phone ይገባሉ ማለት ነው። ይህን በደንብ ያዙት። አንዲትን ቁጥር እንኳን ብትሳሳቱ በጣም ከባድ ነገር ነው። ስለዚህ በደንብ እንትን በሉ። Then okay ልበልና ልውጣ። Then phone ይገባለሁ። *889# Then login one። Then mobile banking PIN ኣችሁን ነው የምታስገቡለት። እናንተ አስገቡ፣ እኔ አስገብቼ አለፍኩ። Then transfer to CBE account አራት ቁጥር እናስገባለን። ከዚያ አንድ ቁጥር አስገቡ። ከዚያ account number አስገባ ይላል። የቅድሙን account number እናስገባለን። እኔ ለምሳሌ በ Commercial Bank of Ethiopia ስለምፈልግ የንግድ ባንኩን ላስገባ እኔ የእሱን ይላከልኝን ማለት ነው። ከዚያ enter amount ይለኛል። Then amount አስገባለሁ። አሁን amount አስገባ ይለኛል። Amount አስገባለሁ 3000። Reason ፊያዝ በሉት reason ከሚለው ላይ። Then ከአንድና ከሁለት ውጭ ተጫኑ። በዚሁ አጋጣሚ screenshot ማድረጋችሁ እንዳትረሱ። ከዚህ በኋላ ይሄ በእርግጥ አይጠቅምም፣ ግን ምናልባት ለምንም ለምንም በዚህ ጀምራችሁ መለማመዱ አሪፍ ስለሆነ screenshot እናደርጋለን። Then ከአንድና ከሁለት ውጭ ጫናለሁ። Then yes confirm እለዋለሁ። አንድ ቁጥር complete። እቺ በጣም ወሳኝና ወሳኝ እቺን ደጋግማችሁ screenshot አድርጋችሁ ያስቀምጡ። የምትልኩለት ለ agent ኡ ይችን ነው ከወጣችሁ በኋላ ማለት ነው። በጣም ወሳኝ ነች። ይቺ ከሌለች እናንተ upgrade ያደረጋችሁ ስራ ሙሉ ስራ አጠቃላይ አልተሰራም ማለት ነው። እቺን በደንብ ያዙ። Then ከአንድና ከሁለት ውጭ ጫን ከፈለግን ነው እዚህ ላይ መጨረስ ጨርሰናል። ግን transaction ID ዋን ከፈለግን ይችን ID መያዝ ካስፈለግን screenshot አድርገን መያዝ እንችላለን። ከዛ አሁን transfer አድርገናል። ከዛ በኋላ ይህን ዘግተን ወደ ነው የምንሄደው፣ ወደ ፊያዝ account ኣችን እንገባለን። ወይም እንትን ማለት ወደ ቴሌግራም እንገባለን። ቴሌግራም እንገባና አሁን የ screenshot ያደረግናት complete ያደረግናትን complete ያለችውን screenshot ያደረግናትን እሷን እንልክለታለን። ከዛ ስልካችን እንጨምራለን። የትኛው ነው ይህ መሰለኝ? አዎ እሱ ነው። ይህ complete ማለቱን check አድርጉ። እዚህን ስልክ ቁጥሬን ጽፋለሁ። ከዛ አሁን ገብቶለታል ማለት ነው። ከዛ በኋላ ወጣና ወደ account ይገባለሁ። ወደ ፊያዝ account። ፊያዝ account ስለ ስመጣ አሁን account ተደምሮ ነው ማግኘት ያለብኝ። Account ላይ መደመር አለበት። Confirm, then home ላይ ነን፣ main እንገባለን። Wait, please wait for the slowness of connection. Then ወጥቼ ስለቆየው login ማድረግ ያስፈልገኛል። Login አድርጌ እገባለሁ። Login አድርጌ እገባለሁ። ከዛ main እገባለሁ። 89 ላይ ያለች አልተጨመረችም። ስለዚህ እንድትጨመር refresh አድርጉት እናንተ። Refresh ሳድርገውን 89 ነበር፣ 3000 ሲገባ 3089 ብር ሆኖ አገኘዋለሁ ማለት ነው። Yeah, 3089 ይኸው። Then ቀጣዩ ምንድነው የምናደርገው? Recharge VIP የምትላለች ከታች recharge VIP ስንጫናት ወደ ዞን ይሄዳል። ከዛ በኋላ ይችን click እናደርግና ዝቅ እንልና ምን እንለዋለን? Pay እንለዋለን። Pay ስንለው all check አድርግ እያለኝ ነው እዚህ ጋር message ኡ። Check አድርጌ already ገብቻለሁ ስለገባልኝ። ስለዚህ pay ካልኩት በኋላ አሁን ይቀነሳል። 3000 የነበረው እዚህ ጋር 89፣ እዚህ VIP 2 የነበረው ደግሞ VIP 3 ሆኖ ታገኝታላችሁ። ይኸው 89 ሆነ፣ ከዚህ VIP 3 ሆነ ማለት ነው። ከዚያ ተመልሳችሁ recharge VIP ብላችሁ ስትገቡ እቺ ቅድም አልጠቆረች ነበር፣ አሁን ግን ጠቁራለች። ስለዚህ አሁን አድጋችኋል ማለት ነው ከ VIP 2 ወደ VIP 3። ይሄ ከሆነ እዚህ በኋላ የምንማረገው task እንዴት እንደምንሰራ አሳያችኋለሁ። አሁን task የምትለዋ ላይ ትገባላችሁ። Task ኡ እንዴት እንደምንሰራ 11 ስራዎች ነው ያሉት VIP 3 11 task ኦች። Then task ገባለሁ። Task ገቡ በኋላ ምንድነው VIP 3 11 ጫናት አለው። VIP 3 የምትላለች ዝቅ ብላችሁ VIP 3 የምትለዋን click አድርጉ። ይኸው then get task የምትለዋን ስትነኳት፣ አሁንም ቀጣይ get task የምትለዋን ስትነኳት ሁለት፣ ቀጣይ get task ሶስት፣ ቀጣይ ቲክቶኳን get task አራት፣ ከዛ መለስና የዩቲዩብዋን get task አምስት፣ ከዛ የትዊተሯን get task ስድስት። አሁን ቀደም ሰርቼ ስለነበር ነው እኔ አሁን ቀደም ሰርቼ ስለነበረ እዚያ ላይ በ VIP 2 ሰርቼ ስለነበረ ሙሉውን አላሰራኝም። እኔ task ኡን ስለሚቆጥር ማለት ነው። ምክንያቱም 11 task ነው እንትን የሚለው፣ 11 task ኦች ሰርቻለሁ። እዛኛው አራት እዚኛው ሰባት task ኦች ማለት ነው። እዛኛው ስድስት እዚኛው አምስት 11 task ኦች ማለት ነው። በአጠቃላይ ይሄን ያህል ሰርቻለሁ ማለት ነው። እዚህ እንደዚህ አድርጋችሁ ትሰራላችሁ ማለት ነው። በዚህ መሰረት ነው task ኡ የምትሰሩት። ከዛ አሁን ምንድነው withdraw እንዴት እንደምናደርግ ነው ማሳያችሁ። ቀጣይ withdraw እንዴት እንደምናደርግ አሳያችኋለሁ። ስለዚህ ምንድነው የምታደርጉት? Withdraw የምትለዋን click ታደርጋላችሁ። Withdraw፣ ከዚያ ይችን bank card የምትለዋን click አድርጉ። ከዛ በኋላ password ኣችሁን አስገቡ። Amount የሚለው ላይ ስልክ ቁጥር ሳይሆን ብሩን ነው። እኔ ለምሳሌ ስንት ነው ማውጣ ዛሬ? 160 ብር ላውጣ። ከዚያ password ኣችሁን አስገቡ፣ transaction password ኣችሁን።
ከዛ withdrawal በሉት። Withdrawal success ተቀነሰች ማለት ነው። እዚህ ጋር ስንት ብር? 169 ብር ነበረች። አሁን የቀረች 9 ብር ሆናለች ማለት ነው። ከዛ በኋላ እቺ record የምትል ከላይ ያለች record የምትለዋን ስትጫኗት ምን ያህል ብር እንዳዘዛችሁ pending ብሎ ታገኙታላችሁ ማለት ነው። ይኸው pending 160 ብር pending ነው የተቀረው እዚህ ታች ያለው። አሁንም ከታችኛ አዝዤ ስለነበር ነው። አሁንም የወጡት success ናቸው already፣ ያልወጣው ደግሞ pending ብሎ ታገኙታላችሁ ማለት ነው። Then በዚህ መልክ ነው። ከተመቻችሁ like share አድርጉ እላለሁ። Subscribe ማድረግ እንዳትረሱ።